ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የእስልምና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለ1499ኛው የነቢዩ መሐመድ ልደት መውሊድ በዓል በሰላም አደረሳችሁ እያልኩኝ በዓሉ የሰላምና የጤና እንዲሆንላችሁ ተመኘው። ወደ መረጃዎቹ አልፋለሁ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። የምስራቅ አፍሪካ ውጥረት ተባብሶ በቀጠለበት በአሁኑ ሰዓት ሶማሊያ ቀጣይ እቅዴ ነው ያለችውን ይፋ ማድረጓ በርካቶችን ጉድ አሰኝቷል። ይኸውም እንግዲህ የሶማሊያ የውጭ ጉዳይ ሚኒስትር ማምሻውን በሰጠው ቃለ ምልልስ ቃል በቃል በይፋ በቴሌቪዥን መስኮት እንደተናገረው በኢትዮጵያ የሚገኙ በተለያዩ ክልሎች የሚገኙ ታጣቂዎችን በመሳሪያና በገንዘብ እንደግፋለን ሲሉ መናገራቸው በርካቶችን አስገርሟል። በኢትዮጵያ በኩልም ምላሽ ተሰጥቶበታል። እንዲሁ ደግሞ ግብፅም በርካታ የጦር መሳሪያዎችን ወደ ሶማሊያ ማጓጓዟን ቀጥላለች። ከዚህ ጋር በተገናኘ ደግሞ የኢትዮጵያ ጦር በሶማሊያ ውስጥ የሚገኙ አየር ማረፊያዎችንና እንዲሁም ወታደራዊ የጦር ካምፖችን በቁጥጥር ስር ማዋሉን ቀጥሏል። ጉዳዩን አስመልክቶ እየተሰሙ ያሉ መረጃዎችን በስፋት አስደምጣችኋለሁ። አብረን እንከታተለው። የምስራቅ አፍሪካ ውጥረት ተባብሶ እንደቀጠለ ነው። ሶማሊያ በኢትዮጵያ ውስጥ የሚንቀሳቀሱ ታጣቂ ቡድኖችን እንደምትደግፍ በይፋ ያስታወቀች ሲሆን ኢትዮጵያ ደግሞ በጉዳዩ ላይ ጠንከር ያለ አስገራሚ ምላሽ ሰጥታለች። ግብጽ በርካታ የጦር መሳሪያዎችን ወደ ሶማሊያ ምድር ማጓጓዟን የቀጠለች ሲሆን ያስገባቻቸው መሳሪያዎችም ተለይተው እየታወቁ ነው። በሌላ በኩል ኢትዮጵያ አስቀድሞ ጥቃት ሳይሰነዘርባት ለድንበሯ ቀርበው የሚገኙ የሶማሊያ ወታደራዊ ካምፖችንና አየር ማረፊያዎችን በቁጥጥር ስር መዋሏን ቀጥላለች። ኢትዮጵያና ሶማሌላንድ ከወራት በፊት የደረሱት የወደብ መግባቢያ ስምምነትን ተከትሎ ሶማሊያ ስምምነቱ ግዛቴ ናት የምትላትን ሶማሌላንድ የሚነጥቀኝ ነው በማለት የግዛት አንድነቴን የሚጥስ ነው ስትል በመግለጽ ስትቃወም ከመቆየትም ባለፈ ከሰሞኑ ደግሞ ከኢትዮጵያ ጋር ውጥረት ውስጥ ከገባችው ግብጽ ጋር ወታደራዊ ስምምነት በማድረግ የግብጽ ወታደሮች በሶማሊያ ውስጥ እንዲንቀሳቀሱ እያደረገች መሆኗ የሚታወቅ ሲሆን አሁን ደግሞ የሶማሊያ መንግስት ኢትዮጵያ ከውስጥ የከፋ ውጥረት ውስጥ ለማስገባት በሀገር ውስጥ የሚንቀሳቀሱና ከመንግስት ጋር ግጭት ውስጥ የገቡ የተለያዩ ክልሎች ውስጥ የሚገኙ ታጣቂ ኃይሎችን የመደገፍ እቅድ እንዳለው የሶማሊያ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሙአሊም ፊቂ በይፋ መግለጻቸውን ጋሮዌ ኦንላይን በዘገባው አመልክቷል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር በይፋ ይህ እቅዳቸውን ሲገልጹ ይህ የሶማሊያ እቅድ ነው ካሉ በኋላ በኢትዮጵያ ውስጥ በተለያዩ ክልሎች የሚንቀሳቀሱ ታጣቂ ቡድኖችን በሚስጥር በመደገፍ ኢትዮጵያ እረፍት እንዳይኖራት እናደርጋለን ሲሉ ምሽቱን ቃል በቃል ሲናገሩ ተደምጠዋል። በኢትዮጵያ ውስጥ ከሚንቀሳቀሱና ከፌዴራል መንግስት ጋር ግጭት ውስጥ ከገቡ ታጣቂ ቡድኖች ጋር ግንኙነት የመፍጠር እድል አለን ያሉት የውጭ ጉዳይ ሚኒስትሩ የኢትዮጵያ መንግስት ከሶማሌላንድ ጋር ያደረሰውን ስምምነት የማይሰርዝ ከሆነ ለሶማሊያ እነዚህ ታጣቂ ቡድኖችን ለማግኘት ትብብርም ለመፍጠር በጣም ቀላል ነው በማለት ገልጸው፣ ነገር ግን አሁን ላይ ችግሩ በዲፕሎማሲያዊ አግባብ ይፈታል የሚል ተስፋ ስላለን በዚህም የኢትዮጵያ መንግስት ከሶማሌላንድ ጋር የደረሰውን የወደብ መግባቢያ ስምምነት በውይይት ውድቅ እንዲያደርገው እንጠብቃለን ማለታቸውን ያነሳው ዘገባው፣ ይህ የማይሆን ከሆነ ግን ሶማሊያ በኢትዮጵያ ውስጥ ያሉ ግጭቶች እንዲባባሱ በማድረግ በኢትዮጵያ ላይ ጫና ለመፍጠር መዘጋጀቷንና ይህ አዲሱ የውጊያ ስልቷ እንደሆነ በመግለጽ በዚህም መሳሪያ በከፍተኛ ቁጥር ለእነዚህ ታጣቂ ቡድኖች በድንበር በኩል በማቀበል ኢትዮጵያን እረፍት እንነሳታለን ብለዋል። የውጭ ጉዳይ ሚኒስትሩ ምሽቱን በሰጡት መግለጫ የሶማሊያ መንግስት በኢትዮጵያ ከሚንቀሳቀሱት የትኞቹ ታጣቂ ቡድኖች ጋር ትብብር ሊያደርጉ ይችላሉ በሚል ቃል በቃል ለተነሳላቸው ጥያቄ ምንም እንኳን በጉዳዩ ላይ በሚስጥር የመከርን ቢሆንም በአሁኑ ወቅት ግን የኢትዮጵያን ውድቀት የሶማሊያ ዋነኛው ዓላማ አይደለም ሲሉ፣ ነገር ግን ኢትዮጵያ የሶማሊያን ሉዓላዊነት የሚጥሱ እርምጃዎችን ማድረጓን ከቀጠለች የኢትዮጵያ ውድቀት ለእኛ አማራጭ ስለሚሆን በኢትዮጵያ ውስጥ ያሉ ሁሉም ቡድኖችን እንደግፋለን ሲሉ ተደምጠዋል። የሶማሊያ ውጭ ጉዳይ ሚኒስትሩን መግለጫ በሚመለከት ከኢትዮጵያ በኩል ምላሽ የሰጡት በአፍሪካ ህብረት የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ነብዩ ተድላ የሶማሊያ ውጭ ጉዳይ ሚኒስትር በኢትዮጵያ የውስጥ ግጭቶችን ማባባስ በሚመለከት የሰጡት አስተያየት አስቂኝና የሚኒስትሩን ከሀገራዊ ፍላጎትና ዓላማ ይልቅ የጎሳ ጉዳዮች የሚያሳስቧቸው ናቸው በሚል መተቸታቸውን ያነሳው ጋሮዌ ኦንላይን በዘገባው አምባሳደር ነብዩ ተድላ በትዊተር ወይም ኤክስ ገጻቸው ባሰፈሩት አጭር መልእክትም ከሞቃዲሾ ግዛት መሻገር ያቃተውና ከሀገራዊ አቅም ይልቅ የጎሳን መጠናከር የሚያሳስበው የአልሸባብ ታጋይ የሆነ ግለሰብ እንደ ሶማሊያ መንግስት ባለስልጣን ሲናገር መመልከት አስቂኝ ነው ሲሉ እነዚህ ድርጊቶችም ለዓመታት የተገነባውን የሶማሊያን ተስፋና ለውጥ ገደል የሚከቱ ናቸው በሚል ማስጠንቀቃቸውን አመልክቷል። ከዚህ ቀደም የኢትዮጵያ ውጭ ጉዳይ ሚኒስትር የውጭ ኃይሎች በቀጠናው ችግር ለመፍጠር የሚያደርጉትን እንቅስቃሴ ኢትዮጵያ በዝምታ እንደማትመለከት አሳስቦ እንደነበር ያስታወሰው ዘገባው የሶማሊያ በኢትዮጵያ የውስጥ ግጭቶች እንዲባባሱ የማድረግ እቅድና የኢትዮጵያ መንግስትም ምላሽ በቀጠናው እየተባባሰ ያለውን ውጥረት አመላካች መሆኑን ጠቅሶ በተለይም በኢትዮጵያና ሶማሊያ ለወራት ከዘለቀው አለመግባባት በተጨማሪ የግብጽ ጦር በሶማሊያ መግባትና ሀገሪቱ በቀጠለችውም በርካታ የጦር መሳሪያ ድጋፍ ኢትዮጵያና ሶማሊያን በቀጠናው ወዳልተፈለገ ግጭት ውስጥ ሊያስገባቸው እንደሚችል አመልክቷል። ከሳምንታት በፊት በግብጽና ሶማሊያ መካከል በተደረገው ወታደራዊ ስምምነት መሰረት ግብጽ የጦር ኃይሏን ወደ ሶማሊያ ማስገባቷን አሁንም በከፍተኛ ቁጥር የቀጠለች ሲሆን በርካታ ቁጥር ያላቸው ተጨማሪ የጦር መሳሪያዎችም ከግብጽ ወደ ሶማሊያ እየተጓጓዙ መሆናቸውን የጠቆሙት ዘገባዎቹ የሶማሊያ ውጭ ጉዳይ ሚኒስትር ዴኤታ የሆኑት አሊ ኦማር ግብጽ ብዛት ያላቸው ከፍተኛ የጦር መሳሪያዎችን፣ ተቀጣጣዮችንና ፈንጂዎችን ወደ ሶማሊያ ማስገባት መቀጠሏን ጠቅሰው ይህም ለሶማሊያ ጦር የተለየ አቅም የሚሰጥ ነው በማለት መግለጻቸውን ያስታወቀ ሲሆን የግብጽ ጦር በተጨማሪም የሶማሊያን ወታደሮች በማሰልጠን ስራ ላይ እንደሚሳተፉ የሁለቱ ሀገራት ወታደራዊ ትብብርም ይበልጥ እንደሚጠናከርም ተናግረዋል። ምንም እንኳን የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ሶማሊያ የውጭ ኃይሎች የውጊያ ሜዳ እንዲያደርጓት አትፈቅድም ሲሉ በግብጽና ኢትዮጵያ መካከል የዘለቀው ውጥረትን ተከትሎ ምንም እንኳን የግብጽ ጦር በሶማሊያ እንዲገባ መንግስታቸው የፈቀደ ቢሆንም ግብጽና ኢትዮጵያ ግን በሶማሊያ ምድር ግጭት ውስጥ እንዲገቡ አናደርጋቸውም፣ በግዛታችን የሰፈረም የሌላ ሀገር መሳሪያም ሆነ ሰራዊት የለም በማለት ይግለጹ እንጂ ውጭ ጉዳይ ሚኒስትራቸውና ፕሬዝዳንታቸው ግን ከዚህ በተለየ ኢትዮጵያ ላይ ሲዝቱ ይታያሉ። በተለይም ማምሻውን ከሶማሊያ ውጭ ጉዳይ ሚኒስትር የተሰጠውና በኢትዮጵያ ያሉ ታጣቂ ኃይሎችን ለመደገፍ እቅድ ነድፈናል፣ ውሳኔ ማስተላልፈናል ማለታቸው በኢትዮጵያ በኩል በቀላሉ የሚታይ አይደለም። ይህ ውጥረት ባለበት ሁኔታ ግብጽ ተጨማሪ የጦር ኃይሎችና የጦር መሳሪያዎችን ወደ ሶማሊያ ማጓጓዟና በተለይም ደግሞ እያጓጓዘች ያለቻቸው የመሳሪያ አይነቶችም መታወቃቸው ተነግሯል። ከፍተኛ ቁጥር ያለው የግብጽ ጦር በሶማሊያና ኢትዮጵያ ድንበር አካባቢ እንዲሰፍር መደረጉን ተከትሎ በሶማሊያ የግብጽ ወታደራዊ እንቅስቃሴ ከኢትዮጵያ ጋር ያለውን ውጥረት እያባባሰው እንደሚገኝ ያነሱት ዘገባዎቹ የኢትዮጵያ መንግስት የውጭ ኃይሎች አካባቢውን ለማተራመስ የሚያደርጉትን ወታደራዊ እንቅስቃሴ በቀላሉ እንደማይመለከተው ከገለጸ ከቀናት በኋላም እንኳን በሶማሊያ የሚገኘው የኢትዮጵያ ወታደራዊ ኃይል የተለያዩ የሶማሊያን አየር ማረፊያዎቿንና ወታደራዊ ካምፖችን በመቆጣጠር በተለይም በተለያዩ የሶማሊያ ግዛቶች የግብጽ ጦር ለመንቀሳቀስ በሚያደርገው ጥረትን ለመገደብ የሚያስችል አቅም የኢትዮጵያ መንግስት መያዙን ጠቅሰው በዚህም ውስጥ ደግሞ የኢትዮጵያ ወታደሮች በድንበር አካባቢ እንዲጠጉ መደረጋቸውን በማንሳት በተለይም የኢትዮጵያ ወታደሮች ስትራቴጂክ በተባለ እርምጃ አስቀድመው በሶማሊያ ውስጥ ለግብጽ ጦር እንደ መሳሪያ የሚያገለግሉ አየር ማረፊያዎችንና የጦር ካምፖችን መቆጣጠራቸው ለኢትዮጵያ የበላይነት የሚሰጥ እንደሆነ አረጋግጧል። ምንም እንኳን ግብጽና ሶማሊያ መንግስት በደረሱት ስምምነት ተጨማሪ ቁጥር ያላቸው ወታደሮች ወደ ሶማሊያ እየገቡ ቢሆንም እንኳን በሶማሊያ የተለያዩ ግዛቶች በተቃራኒው የግብጽ ጦርን ወደ ሀገሪቱ መግባትም በመቃወም በተለይም ደግሞ የሶማሊያ መንግስት በታህሳስ ወር መጨረሻ በአሁኑ ወቅትም በሰላም ማስከበር ግዳጅ ላይ የሚገኘው የአፍሪካ ህብረት ሰላም አስከባሪ ልዑክ አትሚስ ውስጥ የሚገኘውንም ሆነ በኢትዮጵያና ሶማሊያ የቀድሞ ትብብር መሰረት በሶማሊያ የተለያዩ አካባቢዎች በሰላም ማስከበር ስራ ላይ የሚገኘው የኢትዮጵያ ጦር ሀገሪቱን ለቆ እንዲወጣ ያቀረበውን ጥያቄ ውድቅ ማድረጋቸው የተገለጸ ሲሆን የሶማሊያ ስድስቱ ግዛቶችም በይፋ ከኢትዮጵያ ጋር እንደሚቆሙ መግለጻቸውን አስታውቀዋል። ግብጽ በከፍተኛ ቁጥር ደግሞ ወደ ሶማሊያ እያጓጓዘች የምትገኘው መሳሪያ ጸረ ታንኮችንና ተቀብረው የሚፈነዱ ፈንጂዎችን በብዛት እያስገባች ሲሆን፣ በተለይም ደግሞ ከትከሻ ላይ የሚተኮሱ የአየር መቃወሚያዎችንም እንዲሁ በስፋት እያስገባች እንደሆነ ተነግሯል። በኢትዮጵያ መንግስት በኩል ቀላል የማይባል እጅግ ከፍተኛ ቁጥር ያለው ሰራዊትና በርካታ መሳሪያዎች ወደ ሶማሊያ ድንበር ሲጠጉም፣ በሶማሊያ ውስጥ የሚገኘው የኢትዮጵያ ወታደሮች ደግሞ የተለያዩ አየር ማረፊያዎችንና ስትራቴጂክ የሆኑ የጦር ካምፖችን መቆጣጠራቸውን ቀጥለዋል። ሁኔታው በለሆሳስም ቢሆን አደገኛ ወደሚባል አቅጣጫ እያመራ ቢሆንም፣ በሁለቱም ኃይሎች በኩል የሚደረገው እርምጃ እንዲቆም ማሳሰቢያ እየተሰጠ ነው። ይህ በዚህ እንዳለ የኢትዮጵያ ወታደሮች በሶማሊያ የሚገኘውን አሸባሪውን አልሸባብን በመዋጋት ደረጃ ከፍተኛ ዋጋ በሶማሊያ ውስጥ መክፈላቸውን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የአገራቸውን የአሜሪካን አቋም በይፋ ተናግረዋል። የአሜሪካ መንግስት አሸባሪው አልሸባብን ለመዋጋት ምን ማድረግ አለበት የሚለውን ጉዳይ እንደሚያሳስባቸውም ጭምር የሀገራቸውን አቋም ገልጸው፣ ልዩ መልእክተኛው ከሰሞኑ በአውሮፓና በአፍሪካ ለ2 ሳምንታት በጀመሩት ጉብኝት ኢትዮጵያና የሶማሊያ ጉዳይ እንደሚያሳስባቸው ገልጸው፣ ሀገራቸው አሜሪካ በተለይም ግልጽ እሳቤ አልሸባብን ለመዋጋት በሚደረገው ጥረት የሁለቱን ሀገሮች መልካም ግንኙነት ያስፈልጋል የሚል እሳቤ እንዳላት አመልክተዋል። አክለውም ከኢትዮጵያና ከሶማሊያ መሪዎች ጋር በሚያደርጉት ንግግርም ችግራቸውን በውይይት እንዲፈቱና የአፍሪካ ህብረት ድንበርም ሉዓላዊነትም አንድነትና ህብረት መሰረታዊ ቻርተር ለሀገሮቹ ዋነኛ ዋስትና መሆኑን ማክበር እንዳለባቸውም ተናግረዋል። ከ15 ዓመታት በላይ በአልሸባብ የምትታመሰው ሶማሊያ ደህንነቷን ለማረጋገጥ የኢትዮጵያ ወታደራዊ ድጋፍ ሚና ቁልፍ እንደነበር የኢትዮጵያ መንግስትም ጨምሮ በርካቶች በተደጋጋሚ ሲናገሩት የሚደመጥ እንደሆነ አምባሳደር ማይክ ሀመር ገልጸው፣ የኢትዮጵያ ወታደሮች ለሶማሊያ መንግስት የከፈሉት ዋጋ እጅግ የላቀ ነው በማለት ገልጸው፣ ችግሮችም በዲፕሎማሲያዊ መንገድ እንዲፈቱ አሜሪካ ትደግፋለች ሲሉም ተደምጠዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።